ዛሬ ያው እንኳን አደረሶት ብለን እንጀምር። ከአንድ ዘመን ወደ አንድ ዘመን የተሸጋገርንበት ቀን ላይ ነው የምንገኘው እና ለሌሎች የዓለም ክፍሎች ዛሬ መደበኛ እንደ ማንኛውም ቀን ነች። ለእኛ ለኢትዮጵያውያን ግን ከአንድ ዓመት ወደሚቀጥለው ዓመት የምንሻገርበት፣ አንድ ዓመት እድሜያችን ላይ፣ አንድ ዓመት ብዙ ነገራችን ላይ የምንጨምርበት ቀን ላይ ነው ያለ ነው እና በቤተ ክርስቲያን አቆጣጠር ደግሞ ዝም ብሎ 2013 ወደ 2014 ተሸጋገረን አይባልም። ባለሙያዊ እንደምንለው የየራሱ ሁሉ ምክንያት አለው እና እስቲ ዛሬ ከየትኛው ዓመት ዘመን ወደ የትኛው ዘመን እንደተሸጋገርን ከሱ እንጀምር እስቲ።
አዎ፣ እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልቆ ሀሳበ ዘመን የዘመን አቆጣጠር በዓመተ ዓለም 7514ኛው ላይ እንገኛለን። በዓመተ ምሕረት አቆጣጠር ደግሞ 2513 ላይ፣ 2013 ላይ ነው የምንገኘው። 2013 ላይ፣ ይቅርታ፣ ሶሪ፣ 2013 ላይ እንገኛለን። ወደ 14 እየተሸጋገርን ነው ማለት ነው። ዘመኑም ዘመነ ማርቆስ ወንጌላዊ ይባላል። ከዘመነ ማቴዎስ ወደ ዘመነ ማርቆስ የምንሸጋገርበት ማለት ነው። 2013 ወደ 2014 ስንሸጋገር 2014 ዘመነ ማርቆስን የምንቀበልበት ወቅት ማለት ነው።
ምንድን ነው የተለየ የሚሆነው? አሁን ዘመነ ማርቆስን እንቀበላለን ዛሬ። በቤተ ክርስቲያኗ ትምህርት መሰረት ሁሉም የየራሱ ትርጓሜ ያላቸው፣ ዘመነ ማርቆስ ማለት በቤተ ክርስቲያኗ ሕግ መሰረት ምን ማለት ነው ዘመነ ማርቆስ?
እንግዲህ ዘመናትን አባቶች ሲቆጥሩ በአራቱ ወንጌላውያን ሰይመዋቸዋል። በአራቱ ወንጌላውያን ሰይመዋቸዋልና አዝማናትን አሁን ለአራት እያከፋፈልን ብንመጣ ከዚህ ዘመን ላይ የሚደርሰው ለሁለተኛው ወንጌላዊ ነው። ሁለተኛው ወንጌላዊ ከማቴዎስ ቀጥሎ ወንጌልን የጻፈ ማርቆስ ነው። ስለዚህ ሁለት ዘመን ነው የሚተርፈን ለአራት እያከፋፈልን ስንመጣ ሁለት ከሆነ በዚህ ጊዜ ዘመነ ማርቆስ መሆኑ ይታወቃል። ለአራቱ ወንጌላውያን ሰጥተው መድበው ተናግረውታል። ድኅነተ ዓለምን የሰበኩ፣ ጌታ የሰጣቸውን ሁሉ መልእክት ያስተላለፉ ወንጌላውያን ስለሆኑ ዘመን በአራቱ ወንጌላውያን ስም እንዲሰየም ተደርጓል ማለት ነው። ከጥንተ ዓለም ጀምሮ እስካሁን ድረስ ያለውን ዘመን ሲቆጠር፣ በቀመር ሲቆጠር ለአራት ስናካፈል አራት ወንጌላውያን ሁለት ከተረፈ ዘመነ ማርቆስ ይባላል ማለት ነው። ዘመነ ማርቆስ ይባላል።
ምክንያት አለው አይደል? መቼስ ሁሉም ነገር በምክንያት ነው የሚደረገው። ለአራቱ ወንጌላውያን ዘመኑ በሁለት በሁለት የተከፈለበት እና የተሰጠበት የየራሱ ትርጓሜ የየራሱ መልእክት አለው እና ለምንድን ነው ለአራቱ ወንጌላውያን መስጠት ያስፈለገበት ምክንያት?
ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ቃለ ወንጌል ለአራቱ ማዕዘነ ዓለም ጽፈው ያስተላለፉ አራቱ ወንጌላውያን ስለሆኑ ዘመን በእነሱ ስም እንዲሰየም የሀሳበ ዘመን መምህራን በቅድስት ቤተክርስቲያን ስም የተስማሙበት ነው ይሄ ማለት ነው። በአራቱ ወንጌላውያን እንዲሰየም ተደርጓል። ዘመኖች በሙሉ በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ በአራቱ ወንጌላውያን እንዲሰየሙ ተደርጓል። ስም ተሰጥቷቸዋል። ስለዚህ እንደ መጽሐፍ ቅዱስ አቆጣጠር 7514ን ለአራት ስናካፍለው ሁለት ይተርፋል። አንድ ከተረፈ ማቴዎስ ነው። ሁለት ከተረፈ ማርቆስ ነው። ሶስት ከተረፈ ሉቃስ ነው። አራት ከተረፈ ዘመነ ዮሐንስ ነው ማለት ነው። እዚህ በአከፋፈሉ ደረጃ የሚደርሳቸው እንደዚህ ነው። እዚህ እንዲሰየም ተደርጓል።
እንግዲህ ጥሩ ነገር ነው እየነገሩን ያሉት ተመልካቾቻችን፣ ጥሩም እውቀት እያገኙ እንዳሉ እገምታለሁኝ። እንዳልኩት ለሌላው ዓለም ዛሬ መደበኛ ቀን ሲሆን ለእኛ ዘመን መለወጫ ነው ብለናል እና ለምንድን ነው ከዓለም መለየት የቻልንበት አብይ ምክንያት ምንድን ነው? እስቲ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኢትዮጵያ ሀገራችን ጥንቱን ኢትዮጵያ ሀገራችን በእውነቱ በቅዱስ መጽሐፍ ስማቸው በመጀመሪያ ከተመዘገቡ አህጉር አንዷ ናት። በኦሪት ዘፍጥረት ምዕራፍ 2 ላይ ቁጥር 13 ከአራቱ ወንዞች አንዱ ግዮን የተባለው በኢትዮጵያ እንደሚመነጭና ኢትዮጵያን ምድር እንደሚያጠጣ ተጽፎላታል። እንግዲህ ኢየሩሳሌም የተባለችው ትልቂቱ ሀገር፣ ሌሎችም ታላላቅ ሀገሮች በመጽሐፍ ቅዱስ ሳይመዘገቡ ስሟ የተመዘገበች ታላቅ ሀገር ናት።
ስለዚህ ቀድሞም በሕገ ልቡናን እግዚአብሔር ስታመልክ የኖረች ሀገር ናት። ይኸውም ሊታወቅ በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ የሳባ ንግሥት፣ ንግሥተ ሳባ የሰሎሞንን ጥበብ ለመስማት ወደ ኢየሩሳሌም ሄደች ይላል። እንግዲህ ምንን ለመስማት? የሰሎሞንን ጥበብ ለማየትና ለመመልከት፣ በጆሮዋ የሰማችውን በዓይኗ ለማየት ፈልጋ ወደዚያ በሄደችበት ጊዜ ጥበቡን አየችና ተደንቃ ከሰማሁት ይልቅ ያየሁት ጥበብ እጅግ በጣም ይበልጣል። በእስራኤል ላይ አንተን ንጉሥ አድርጎ የሾመ የእስራኤል አምላክ እግዚአብሔር ይክበር ይመስገን ብላ አመስግናለች። ይሄ ማለት ምን ማለት ነው? ሙሉ ለሙሉ በሕገ ልቡና እግዚአብሔርን እናውቅ ነበር ማለት ነው። ስለዚህ በሕገ ልቡና ኋላም ደግሞ መጽሐፍ ቅዱስ እንደተጻፈ ንግሥተ ሳባ ከዚያው ከሰሎሞን ምኒልክ ጸንሳ ለመምጣት በቅታለች። በዚህ አማካይነት ሕገ ኦሪት እንዳለ ሳይዳቀል ሳይቀላቀል ቀጥ ጸጥ እንዳለ ሙሉ ለሙሉ ከሌዋውያን እንደተጻፈ ለእኛ ለኢትዮጵያውያን ነው የደረሰ። ከዚያም 70 ሊቃናት የጻፉት ጋር ተነጻጽሮ መጽሐፍ ቅዱሱ ትክክለኛ ግዕዙ ነው ማለት ነው። ስለዚህ የኢትዮጵያ ዘመን አቆጣጠር መጽሐፍ ቅዱስን ሳይለቅ ከዚያ ሳይነቃነቅ ነው የተጓዘ። የኢትዮጵያ ዘመን አቆጣጠር መሰረቱ ምንጩ መጽሐፍ ቅዱስ ነው ማለት ነው። ምንጩ መጽሐፍ ቅዱስ ነው። ይሄ ስለሆነ ነው ከዓለም የተለየንበት ምክንያት። የሌሎቹ እንግዲህ ወደፊት እየተነጋገርን እናሰፋዋለን። በየጊዜው የተለያየ ምክንያት እየተነሱ ልዩነት የፈጠሩ አሉ። እንግዲህ ወደ ልዩነቱ ስንሄድ እናየዋለን ያን። እና መጽሐፍ ቅዱስ ነው መነሻው። ይህንንም ስንመለከት በመጀመሪያው በታላቁ መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 1 ላይ ጀምሮ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ መጀመሪያ ያለው ዕለተ እሑድ ነው። ቁጥር 5 ላይ ማታም ሆነ ጠዋትም ሆነ አንድ ቀን ይላል። አንድ ማለት እሁድ ማለት ነው። እሁድ አሐደ አንድ አደረገ ይላል። እሁድ ማለት አንድ ማለት ነው ማለት ነው። አንድ ብሎ ነው የሚነሳ፣ እኛ ሲቆጥር መቼም በመጽሐፍ ቅዱስ ነው የሚነሳ። ከነዚህ ሙሉ ለሙሉ በዕለተ ሰኑይ የተፈጠረውን ሰኞ ማለት ነው። ሰኑይ ማለት ሁለት ማለት ነው። ሰሉስ ማለት ሶስት ማለት ነው። በዕለተ ሰሉስም የተፈጠሩትን ሙሴ እየዘረዘረ በኦሪት ዘፍጥረት አሁንም ምዕራፍ 1 ከቁጥር 1 እስከ 31 እየዘረዘረ ምን ምን ስራ እንደተሰራባቸው፣ በዕለተ ሰሉስ እጽዋት፣ አዝርዕት፣ አትክልት መፈጠራቸውን፣ በዕለተ ረቡዕ ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት መፈጠራቸውን፣ እነዚህም ለዘመናትና ለቁጥር ሁሉ የሚሆኑ በእነሱ ዑደት ነው እንግዲህ ዘመን የሚቆጠረው። እነዚህ ሁሉ መፈጠራቸውን፣ በዕለተ ሐሙስ ያን መፈጠሩን ይህን ይቆጥርና አሁን ለምሳሌ እሁድ ስንል አንድ፣ ሰኞ ስንል ሁለት፣ ሰኑይ ማለት ነው ሁለት፣ ሰሉስ ሶስት፣ ረቡዕ አራት ማለት ነው፣ ሐሙስ አምስት ማለት ነው። ዓርብ ይልና ወደ ምስጢር ሄዶ የፍጥረት መካተቻ፣ የፍጥረት መደምደሚያ፣ ሰው የተፈጠረበት ዓርብ ማለት ዓረበ ገባ ይልና የፍጥረት መካተቻ መደምደሚያ መፈጸሚያ መጨረሻ ቀን ማለት ነው። ስድስቱን ዕለቶች እንዲህ እንዳይቆጥርና ሰባተኛውን ቀን እግዚአብሔር እንዳረፈበት፣ እንደቀደሰው፣ እንደባረከው ይነግረናል። በእነዚህ አውደ ዕለት ተገኝቷል። በአውደ ዕለት ነው እንግዲህ ጊዜ የሚቆጠረው መጀመሪያ አውደ ዕለት። አውደ ዕለቱ ደግሞ እንዴት እንደተሰፈረ መስፈርቶችን ስናይ ወደ ታች እያየነው የምንመጣ ይሆናል ማለት ነው። ስለዚህ መስፈርቶችን አዕዋዳትን በምናይ ጊዜ እናያለን። ስለዚህ መሰረቱ ሁልጊዜም መጽሐፍ ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 31፣ 2 ላይ ደግሞ ልክ እንደዚሁ አንድ የዕለተ ቀዳሚትን ጌታ ያረፈባትን ቀን ሰባተኛዋን ቀን ይሰጠናል። ሰባቱ አውደ ዕለታት እነዚህ ናቸው። ከእሁድ እስከ ቅዳሜ ያሉት ዕለታት አውደ ዕለት ይባላሉ። በሰባት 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 እየዞሩ ይዞራሉ። በዚህ እየተሽከረከሩ ወርን ያስገኙልናል ማለት ነው። አውደ ወርን። ወር ደግሞ እየተዞረ እየዞረ እየዞረ ደግሞ በሄኖክ ላይ ምዕራፍ 21 ከቁጥር 27 አውደ ወር ተጠቅሷል። አውደ ዓመትን ያስገኝልናል። ወር ደግሞ እየዞረ እየዞረ ተቆጥሮ 30 30 እየሞላ ከአውደ ዓመት ደግሞ በዚሁ በሄኖክ ምዕራፍ 21 ቁጥር 49 ላይ አውደ ዓመት ተጠቅሷል በሚገባ። የዓመቱ ዕለት 364 ይልና ይጠቅሰዋል እንዲህ አድርጎ። ከዚያ ትራፋት አውድ ውስጥ ደግሞ እንዴት እንደተቆጠሩ እናገኛቸዋለን። እና በፀሐይ በጨረቃ እንዴት እየቆጠሩ እንደሚመጡ በተጨማሪ ያለው ሁሉ እንደዚህ እያደረገ እየቆጠረ የሚመጣው መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስን መሰረት አድርጋ ስለተነሳች መሰረት አድርጋም በዚሁ ስለቀጠለች በየጊዜው መጻሕፍቱ የኢየሩሳሌም መጻሕፍት እየተሰረቁ እየጠፉ በየጊዜው እየተጻፉ አይሁድም ደግሞ ከዚያው ትውልድ ፍቀው ዓመተ ቃይናንን ፍቀው የሌለ አድርገው የክርስቶስን ልደት የካዱበት ኦሪተ ሌዋውያን ብጡል አለ፣ ኦሪተ አይሁድ ኦሪተ ሌዋውያንና ኦሪተ ሰብዓ ሊቃናት ለእኛ ለኢትዮጵያ ሳይዳቀል ሳይቀላቀል እንደመጣልን ከበቀለ ያልተነቀለ፣ ከጸደቀ ያልደረቀ ቀጥ ያለ አቆጣጠር አለን ማለት ነው። በዚህ መሰረት ያን ይዘን እየተጓዝን ስለምንመጣ በየጊዜውም ወዲያ ወዲህ ስላልተሸራረፈ ከዓለም ሁሉ ተለይቶ ቀጥ ያለ አቆጣጠር አለን ማለት ነው። መጽሐፍ ቅዱሳዊ ነው።
ለምንድን ነው በአንድ ወቅት ዓለምም እኛም በትክክለኛው መንገድ ላይ እየሄድን ነበር።
አዎ።
ነገር ግን በተለይም የጎርጎሮሳውያን ወይም የግሪጎሪያንን የዘመን አቆጣጠር የሚጠቀሙ የዓለም ክፍሎች ኢትዮጵያ ከምትከተለው የዘመን ቀመር ለምንድን ነው ልዩነት ያመጡት?
ትክክል ነው። አሁን ከዚህ ላይ እንደዚህ እያልን እንደመጣ ነው ሙሉ ለሙሉ መጽሐፍ ቅዱስን መሰረት አድርገን እየቆጠርን የመጣን እንዳልነው ሁሉ መጽሐፍ ቅዱስን እየቆጠርን መተን የኛ አሁን እንግዲህ ዘመነ አበውን በሙሉ ተርትሮ ዘርዝሮ ይቆጥራል። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 3 ላይ አዳም በምድር ላይ ስንት ዘመን እንደኖረ፣ ከስንት ዘመን በኋላ ትውልድ እንደተካ፣ በምድር ላይ ደግሞ አጠቃላይ እድሜው ስንት እንደሆነ፣ በስንት እድሜው እንደሞተ፣ ከዚያ ቀጥሎ የሴትን፣ ከዚያ ቀጥሎ እያለ እያንዳንዱ ዘመነ አበውን ይቆጥርልናል ማለት ነው። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 3 እስከ 5 የአዳምን፣ ከቁጥር 6 እስከ 32 ድረስ ደግሞ የአበውን በሙሉ በቅደም ተከተል ይቆጥርልናል። በዚህም መሰረት የጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን ዘመን ስንቆጥረው ስሌቱን እንዲህ ያስቀምጡታል አበው። ከአዳም እስከ ኖህ መርከብ፣ የኖህ መርከብ እስከተሰራችበት ድረስ 2256 ዘመን ነበር ይላል። 2256 ዘመን ነበረ። ከኖህ መርከብ ደግሞ እስከ ደብተራ ኦሪት የሙሴ ድንኳን እስከተሰራችበት ድረስ 1852 ነበረ ይለዋል። እንደገና ደግሞ ከሙሴ ኦሪት፣ ከሙሴ ደብተራ ኦሪት የሙሴ ድንኳን ከተሰራችበት ጀምሮ የሰሎሞን መቅደስ እስከታነጸችበት ድረስ 480 ዘመን ነበር ይላል። ከመቅደሰ ሰሎሞን እስከ ዘሩባቤል መቅደስ፣ ዘሩባቤል መቅደስ እስከሰራበት ደግሞ 510 ዘመን ነበር። ከመቅደሰ ዘሩባቤል፣ ዘሩባቤል መቅደሱን ከሰራበት ጀምሮ ክርስቶስ እስከተወለደበት ቀን ድረስ ደግሞ 403 ዘመን ነበር። ይህን ከላይ በቅደም ተከተል የተመዘገበውን በቅደም ተከተል ስንደምረው 5501 ዓመተ ምህረት ይሆናል። ዘመን ይሆናል። ዘመን ይሆናል። በዚህ ጊዜ ጌታ ተወልዷል። ዓመተ ምሕረት ይተካል። ዓመተ ፍዳ፣ ዓመተ ኩነኔ በ5500 ዘመን ተፈጸመ። አንድ ስንል ግን ዓመተ ምሕረት ተተካ። ዓመተ ምሕረት ተተካ። ይህንን ይዘን ነው እየተጓዝን ያለ ነው ማለት ነው። እና በዚህ ላይ ቅድም ያነሱት ጥያቄ
ልዩነቱ ለምን መጣ?
ልዩነቱ ከጊዜ በኋላ ነው። እንግዲህ አባቶቻችን ይህንን በጣም እየጠነቀቁ ቆጥሮት መጥተዋል። ጥንቃቄያቸው ብዛት ከኩፋሌና ከሄኖክ ላይ ሁሉን ዘርዝሮ ይቆጥራል። ሄኖክ 21 ምዕራፍ፣ 22 ምዕራፍ፣ 23 ምዕራፍ እነዚህ በፀሐይ፣ በጨረቃ፣ በከዋክብት በዚህ ስድስት፣ በምስራቅ ስድስት፣ በምዕራብ ስድስት መሳቆ ስላሏት በስድስት በስድስትም እንዴት እያደረጉ መቁጠር እንዳለበት እንደዚያ እያደረጉ ሳድሲትን እንዴት አድርገው ያች ከማይክሮ ሰኮንድ በታች ወርደው ቆጥረዋል። ከዚያ በታች ወርደው ቆጥረዋል። እና እነዚያ ዙሪያዎች በሙሉ እየተቆጠሩ እየተቆጠሩ ነው የመጡ። አልለቀቁም። አባቶቻችን አልተነቃነቁም። መሰረቱ በዚሁ ነው የቀጠሉት።
በጀመሩበት ነው የቀጠሉት።
መጽሐፍ ቅዱስን መሰረት አድርገው ይዘው ተጉዘዋል። ምን ማለት ነው? እነዚህ መስፈርታት ይባላሉ። መስፈርታት የሚባሉት አሁን ሳድሲት የምትባል ደቃቅ ከደቂቃ በታች አለች።
ከሰከንድ በታች።
ማይክሮ ሰኮንድ በታች ነች። ሳድሲት 60 ስትመላ ሐምሲት፣ ሐምሲት አንድ ሐምሲት፣ አንድ ሐምሲት ደግሞ ተቆጥራ ተቆጥራ 60 ስትመላ አንድ ራብዒት፣ ራብዒት ተቆጥራ ተቆጥራ 60 ስትመላ አንድ ሳልሲት፣ ሳልሲት ተቆጥራ ተቆጥራ 60 ስትመላ አንድ ካልኢት፣ ካልኢት ተቆጥራ 60 ስትመላ ደግሞ አንድ ኬክሮስ፣ ኬክሮስ ተቆጥሮ 60 ሲሞላ አንድ ቀን 24 ሰዓት ይሆናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ጊዜ ላይ አልዓዛርን ለማስነሳት በሚሄድበት ጊዜ አይሁድ ሊገድሉ ይሻሉ፣ ለምን ወደ ቢታንያ ትሄዳለህ? አትሄድ ብለው ሲሉት፣ አይ አኮኑ 12 ሰዓቱ ለዕለት፣ የቀን ሰዓቱ የመዓልቱ ብቻ የቀኑ ብቻ 12 ሰዓት ነው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 9 ላይ ብእሲ ዘየሐውር መዓልተ ኢይትዐቀፍ፣ በቀን በብርሃን የሚሄድ ሰው አይሰነካከልም።
በብርሃን የመሰለው እድሜውን ነው የሚኖርበት በዚህ ዓለም ነው። እና አሁን የፈለግነው የቀኑ ሰዓት 12፣ የሌሊቱ ደግሞ 12፣ 24 መሙላቱን ነው። እንግዲህ ይህንን አድርገው ይህንን ጠንቅቀው ቅጽበት ሳትቀራቸው እየቆጠሩ እየቆጠሩ ሳይነቃነቁ ነው የመጡ አባቶች። በርቱዎች፣ ጠንካራዎች ናቸው። ያን ጊዜ እንዳሁኑ ዲፕሎማሲያዊ ግንኙነት ባልበዛበት ባልሰፋበት ጊዜ እነሱ ግን ዲፕሎማሲያዊ ግንኙነታቸው ሰፊ ነበር፣ ጎበዞች ነበሩ። ከዚህ ተነስተው scholarship ዛሬ እንደሚወጡ ወንድሞቻችን ከዚህ ተነስተው ኢየሩሳሌም ሄደው በዕብራይስጥ ቋንቋ መጽሐፍ ቅዱስን ተምረው ይመጡ ነበር። ከዚህ ተነስተው ግሪክ ወርደው ጥበብ አጥንተው ይመጡ ነበር። ከዚህ ተነስተው በቃ ግንኙነት አረብ ወርደው በአረብኛ ቋንቋ ብዙ ስራ ሰርተው ይመጡ ነበር። እና ይሄ ጥንካሬያቸው ከበቀለ ያልተነቀለ፣ ከጸደቀ ያልደረቀ ወጥ አቆጣጠር እንዲኖርን አድርጎታል። ወጥ አቆጣጠር ነው። እና ከጊዜ በኋላ እነዚህ ተቆጥረው ተቆጥረው ማንን ነው የወለዱልን? እነዚህ መስፈርቶች ቀንን ነው የወለዱልን። 24 ሰዓትን፣ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ፣ እነዚህ ቀንን ወለዱልን። አንድ ቀን። አንድ ቀን ደግሞ 7 ቀን አዕዋዳት፣ ቅድም አውደ ዕለት ተወለደ። አውደ ዕለት አውደ ወር፣ አውደ ወር አውደ ዓመትን ይወልድልናል። እንዲህ እያለ አውደ አበቅቴ አለው 19 ዓመት ነው። አውደ ፀሐይ 28 ዓመት አለ። አውደ ማኅተም የሚባል 76 ዘመን አለ። አውደ ቀመር፣ አውደ ቀመር የሚባል 532 ዓመት አለ። እስከዚህ ድረስ የእነሱ የአውሮፓውያን አቆጣጠራቸው አሁን ቅድመ ልደተ ክርስቶስ፣ ድኅረ ልደተ ክርስቶስ፣ ከክርስቶስ ልደት በፊት፣ ከክርስቶስ ልደት በኋላ እያሉ ነው የሚቆጥሩ። አሁን ማዕከሉን center ኡን ማዕከሉን ያንን አድርገው center አድርገው ያንን ማዕከል አድርገው ያንን ወደ ኋላና ወደፊት ነው የሚቆጥሩ።
መነሻቸውን ስተዋል እነሱ።
መነሻ ለቀዋል። የእኛ ቀጥ እንዳለ መጽሐፍ ቅዱስን አልለቀቀም። ከዚህ በኋላ ጊዜ በኋላ መጽሐፍ ቅዱሱ አቀማመሩ ቀመሩ ስለለቀቀ የእነሱ በዚህ በዓመተ ምሕረት ብቻ ቢያባዛው አልመጣለት ስላለ በ532 ዓመት የተነሳ ዲዮናስዮስ የተባለ የሮም መነኩሴ ነው። የሮም መነኩሴ እንትኑ አቆጣጠሩ አልመጣለት ሲል ዓመተ ሰማዕታት ነበር። ይህ ዘመን እንግዲህ ዓመተ ሰማዕታት 276 ዓመት ነው። የእሱ ግን የነበረበት 532 ዓመት ላይ ነው። እና ምን አደረገ? 8 ዓመት ጨምሮ ቆጥሯል። እንደገና 532 ላይ ማነው 500፣ አዎ፣ 532 ዓመተ ምህረት ላይ 500፣ አዎ፣ 575 ነው እንጂ 575 ዓመተ ምህረት ላይ 500 ማነው ቆይኝ እሺ 532 ያትችላል ዲዮናስዮስ በተባለ መነኩሴ ዓመተ ሰማዕታት በተባለ ወደ ኋላ ተመልሶ የቀረ እንዳለ አድርጎ ጠንቅቄ ቁጥር ይሄን አግኝቻለሁ በሚል እሳቤ መጽሐፍ ቅዱስን መሰረት ሳያደርግ ዝም ብሎ ከላይ እንደ ገዳይ ተነስቶ በ276 ዓመተ ሰማዕታት ላይ ወደኋላ ተመልሶ ማለት ነው።
8 ዓመታት ጨመረ።
8 ዓመታት ጨመረበት።
የጎደለ የተረሳ አለ።
የተረሳ አለ አልቆጠርንም ብሎ 8 ዓመት ጨመረና ምን አደረገው? 276 የነበረው 284 ዓመት አደረገው። 284 ዓመተ ሰማዕታት። በዚህ ጊዜ ነው ፍልሰት የመጣው። እንግዲህ በዘመን መፋለስ የመጣ ከዚህ ጊዜ ነው በማለት መጽሐፍ ቅዱስን መሰረትነት የሌለው ልብ ወለድ ጨምሮ ቆጥሯል። ይህን ጨምሮ በመቁጠሩ እስካሁን ድረስ ይኸው እየተለያየንበት እንገኛለን። በዚህ ብቻ አይደለም፣ በቀንም ተለያይተናል። በቀናትም ተለያይተናል። ከጊዜ በኋላ የቀናት ልዩነት ደግሞ የመጣው በ1575 እንደኛ አቆጣጠር፣ በ1582 እንደነሱ አቆጣጠር፣ በ1575 እንደኛ አቆጣጠር። ምክንያቱም እሱ ዲዮናስዮስ ልዩነቱ ፈጥሮት የለ 8 ዓመት ለውጥ ስላለው በ1575 እንደኛ አቆጣጠር፣ በ1582 እንደነሱ አቆጣጠር፣ እንደ አውሮፓውያን አቆጣጠር የጎርጎርዮስ የተባለ ፓፓ ተነስቷል። ጎርጎሮሳውያን እየተባለ አሁን ዘመኑ የሚባለው ጎርጎሮሳውያን አቆጣጠር የሚባለው ተነስቶ ታሪክ እንደሚያስረዳው ከዚያ በፊት የነበረውን ካላንደር 365 ቀናት ከ6 ሰዓት ነበር። እንግዲህ ያቺ ስድስተኛዋ ጳጉሜን ጭምር ያገኟት ነበር። ከ6 ሰዓት ስድስቷ ሰዓት በአራት ስትባዛ፣ ስድስቷ ሰዓት በአራት ስትባዛ 4 ጊዜ 6 24 ነው።
የጳጉሜ ሽርፍራፊ 24 ነው።
አዎ፣ ይችን ታስገኝ ነበር። 365 ቀን ከ6 ሰዓት የነበረው እርሱ ግን ምን አለ? ዓመቱ በሰከንድ፣ በደቂቃ፣ በሰዓትና በዕለት ጠንቅቆ ቢቆጥሩት 365 ዕለታት ከ5 ሰዓት ከ48 ደቂቃ ከ46 ሴኮንድ ይሆናል አለ። የሚገርም ነው እንግዲህ። በማለት ከዚህ የተረፉት 11 ደቂቃዎችና 14 ሴኮንዶች ሳይኖሩ እየተቆጠሩና እየተኖረባቸው ታልፈዋል አለ። ሳይኖሩ እነሱ የሉም፣ ቀነሰለት እንግዲህ 11 ደቂቃ እና 14 ሴኮንድ ቀነሰለት። ያንን ቀንሶ እንደገና ያችን በመደመር ይቆጥራት ጀመር። ቆጠረ ቆጠረ፣ ደመረ ደመረ እና ወደኋላ እየተኖረባቸው አልፈዋል በሚል እሳቤ ይህን ታሳቢ ከ7 እስከ 10 ቀን ጨምሯል ይላል። ማለትም ጥቅምት 5 ቀን 1575 ዓመተ ምህረት በእነሱ አቆጣጠር፣ ቅድም እንዳልኩት ነው። በእኛ አቆጣጠር 1575፣ በእነሱ አቆጣጠር 1582 ዓመተ ምህረት ላይ 10 ቀን በመጨመር ነገ ጥቅምት 15 ቀን 1582 ዓመተ ምህረት ነው አለ።
ጥቅምት 5 የነበረው
5 የነበረው 10 ጨመርና 15 ቀን ነው ብሎ አወጀ። በቃ ነገ ሲነሳ ነው አለ። ያው የዚያን ጊዜ ተሰሚነቱ አለ። እንዳሁን ጠያቂ ትውልድ አይደለም። ፍልስፍናው ብዙ ተጋፊ አይደለም። ከሃይማኖት አባቶች የመጣውን ሁሉ መቀበል አለ። በዚያውም ላይ እንደው እንደዚያ ነበርና እንደ ዲሜጥሮስ ሱባኤ ገብቶ ከእግዚአብሔር አግኝቶ አውጥቶ አትቶ መልአክ ተልኮለት ይህን ያህል ሱባኤ ገብተኸው ብሎ ነግሮት ሳይሆን እንዲያው ዝም ብሎ ይህን ያህል ቀርቷል በሚል እሳቤ ይህንን 10 ቀን ልዩነት ፈጠረ። በዚህ ምክንያት ይኸው እኛ መስከረም 1 ስንል እነሱ መስከረም 11 የሚሉበት ቀን መጣ። እንደዚህ ነው የቀኑ ልዩነት ይህን ማለት ነው። የዘመኑ በዲዮናስዮስ የዘመን ልዩነት፣ የዕለታቱ ልዩነት ደግሞ በጎርጎሪዎስ፣ አሁን እንደ ጎርጎሪዎሳውያን አቆጣጠር እየተባለ ስሙን ተክሎ ሄዷል ማለት ነው። በዚህ የተነሳ የዘመን ልዩነት የቀን ልዩነት ሁሉ መጥቷል ማለት ነው።
በተመሳሳይ የወራት ላይም ልዩነት አምጥተዋል። ለምሳሌ ኢትዮጵያውያን ሁሉም ቀናቶቻቸው 30 30 ቀናት ላይ ነው የሚያልፉት። ልክ እንደ አውሮፓውያኖቹ ወይም እንደ ግሪጎሪያን ዘመን አቆጣጠር ካላንደር እንደሚከተሉት አንድ ጊዜ 27፣ አንድ ጊዜ 28 ወይም 31 አይመጣም። ከእንደገና ደግሞ እነዛን የቀሩትን የ30 ቀናቶችን ሽርፍራፊዎች ወደ ጳጉሜ አምጥተው በ4 ዓመት አንዴ 6፣ በሌሎች ቀናት በተቀሩት ደግሞ 5 አድርገው በዛ ቀናቶች አሻሽሏቸዋል። በ20 ዓመት ልዩነት እንደውም አንዳንድ ጊዜ ጳጉሜ 7 ድረስ ይመጣል የሚል ሁሉ የጊዜ ቀመር አለ እና እነሱንስ እንዴት ነው የምናያቸው?
በጣም ጥሩ ጥያቄ ነው። ልደተ ጳጉሜን በተመለከተ እንግዲህ እንደ ባሕረ ሐሳብ ሊቃውንት አቀማመር የፀሐይን ጉዞ ይቆጥራሉ። የፀሐይን ጉዞ በቀን ሲቆጥሩት በአንድ ቀን 12 ሰዓት 52 ካልኢት 31 ሳልሲት ነው ይላል። ከዚህ ላይ ምን ተርፏል ማለት ነው? 52 ካልኢትና 31 ሳልሲት የሚባሉ ተርፈዋል። እነዚህ ስለተረፉ ካልኢቱን በካልኢት እየደመሩ ሂደው በወር የወሩን በዓመት ሰብስበው ቢደምሩት የወሩ 52 ሲባዛ 30 1560 ይሆናል። የዓመቱ 1560 ሲባዛ 12 18720 ይሆናል። ለ60 ሲያካፍሉት 312 ይሆናል። ይሄ ወደ ካልኢት መጣ ማለት ወደ ኬክሮስ መጣ ማለት ነው። የዕለት ትርፍ ናቸው እነዚህ እንግዲህ ሳልሲት 11 ነው። እነዚህ ወደ ለ5 ቀን ብናካፍላቸው እነዚህ 60 60 ኬክሮስ ደርሷቸው
አንዳንድ ቀን ይሆናል።
አዎ፣ 5 ቀን ይሆናል። በቃ 60 ኬክሮስ 5 ቀን ይሆናል። 12 ተርፋናለች። እንግዲህ ይችን ደግሞ 31 ሳልሲት አለች። ይችን ደግሞ የወሩን በወር የዓመቱን በዓመት ያሰሏታል። ይችን ደግሞ እንደዚሁ የዕለቱ 31 ነው። 31 ሲባዛ 30 930 ይሆናል። የዓመቱ 930 ሲባዛ በ12 11,160 ይሆናል። ሲካፈል ለ60 186 ካልኢት ሲካፈል ለ60 3 ይሆንና 3 ሲደመር 3 3 አለ 12 አለ 3 ሲደመር ብና 12 15 ይተርፋል። 15 ኬክሮስ ተረፈን ማለት ነው። 15 ኬክሮስ 6 ሰዓት ነው። ይሄ በአራቱ ዘመን ስንደምረው 4 ጊዜ 15
ሲደመር ራሱ ይመጣል በኬክሮስ።
4 ጊዜ 15 4 ጊዜ 15 60 ነው። 60 ኬክሮስ አንድ ቀን።
አንድ ቀን።
ስድስት።
ስለዚህ በ4 ዓመት ያችን ያገኘዋል።
እሺ ትመጣለች፣ ተቆጥራ በደንብ ተደምራ ትመጣለች ማለት ነው። ከዚህ ላይ የሰባተኛ ጳጉሜን አገናኘት እሷ በጣም በዘመናችን ልናገኛት የማንችል ሩቅ ናት። ምክንያቱም በ600 ዘመን ነው የምትገኘው። አባቶቻችን ከጥንቃቄያቸው ብዛት የተነሳ አንዲት አንዲት ሳልስት በአንድ ቀን ትተርፍ እንደምትተርፍ ቆጥረዋል። 365 ሳልሲት በየቀኑ ከዓመቱ አለች ብለው አስበዋል።
ትሸረፋለች
ያችን 365 ሳልሲት አሁን ላይ ብናባዛት ሙሉ ለሙሉ ያንን እንትን 60 ኬክሮስ በ600 ዓመት ብናባዛት 60 ኬክሮስን በደንብ ታመጣልናለች። ካልኢትን በየቦታው በየቦታው ትደምርና ይህንን አሁን አድርጎ ማሳየት ይቻላል። በ calculate ማስራት ይቻላል። 360 አምስቱን ደቂቃ ብለህ ይላል። 360ውን ብቻ ያዝ ይላል። 360ውን በ600 ሲያባዙት ቁጭ ይላል።
ቁጭ ይላል።
ያንን ሲያካፍሉት ለ60 እንትን ማን ነው ካልኢቱን ያመጣና ለ60 ሲያካፍሉት 60 ቁጭ ብሎ ኬክሮስን ያመጣል። ስለዚህ በሰባተኛው አቀድ የሚባል ትልቅ በብሩህነት የሌለው ኮከብ አለ። እሱ በሰሌዳው በፀሐይ ሰሌዳ ልክ ነው ተፈጥሮ። በዚህ በዑደት የተነሳ ሲዞር ሲዞር ከፀሐይ ዑደት ጋር የሚገናኝበት ቀን ነው። በዚህ ጊዜ የፀሐይ ግርዶሽ ይሆናል ብለው ግርዶሽን ጽፏል። እና ያችው እጅግ በጣም የረቀቀች ናት። እስከዚህ ድረስ ጥንቃቄ ያደርጋሉ አባቶቻችን፣ ይራቀቃሉ። እና ያችን ለማግኘት ትንሽ አስቸጋሪ፣ ምክንያቱም እድሜ የማንደርስባት ስለሆነ ይቺ የአራት የአራት ዓመቷ ያው እያገኘናት እያየናት ለምደናት ያው ቆጥረን እየተጓዝንባት እየኖርንባት ነው ማለት ነው። ስለዚህ ነው ልዩነታችን ቀጥ ጸጥ ብሎ በፀሐይ እየቆጠረ ስለሚጓዝ ነው። በመጽሐፍ ቅዱስ መጽሐፍ ቅዱስን መሰረት አድርጎ ከዚያ ሳይነቃነቅ ስለሚጓዝ ነው።
በጣም ጥልቅና ሚስጥራዊ በሆነው በጣም በርቀትና በጥልቀት ማሰብ ከሚፈልገው የኢትዮጵያን የዘመን ቀመር አቆጣጠር አንጻር ብዙ ሚስጥራቶችን እንዳገኛችሁ ተስፋ እናደርጋለን። ዛሬ ካለን ሰዓት አንጻር አዲስ ዓመትም ስለሆነ ስለ ዘመን አቆጣጠራችን የኛ አባቶቻችን ስለሚጠቀሙበት የአቡሻህር የዘመን አቆጣጠር ወይም ደግሞ የባህረ ሀሳብ አንጻር ጥቂት መረጃዎችን የሰጠናችሁ። ምክንያቱም እኛ ባለን የጊዜ መርሃ ግብር አማካኝነት እያንዳንዱ ነገር ብንዘረዝረው ሙሉ ዓመቱን ላንጨርሰው እንችላለን፣ እያንዳንዱ ነገር በጥልቀት ቢመነዘር እና ለዛሬ ይህንን ያህል አጠር ያለ መረጃ ከሰጠናችሁ ሌሎች ሀሳቦችን ደግሞ ከሊቃውንት ጋር በመወያየት የሚነበቡ ሀሳቦችን የባህር ሀሳቦችን በማንበብ እና በመመርመር ትውልዱ ኢትዮጵያውያን ለምንድን ነው ከሌሎች ዓለማት ተለይተን የ8 ዓመታት ልዩነት እንደዚሁም ደግሞ በሰዓትም በቀን አቆጣጠርም ያሉት ልዩነቶች እንዴት መጡ የሚሉት ሚስጥሮቶችን በመፈተሽ ያሉንን እሴቶችን እንደሚያጎልበት ተስፋ እናደርጋለን። ከእንግዳችን ከአባታችን ጋር የነበረን ቆይታ ይህንን ይመስላል። ከመሰናበቴ በፊት ግን ለአባታችን ለመላው ኢትዮጵያውያን ዛሬ የዘመን መለወጫ መስከረም 1 ነውና የእንኳን አደረሳችሁ መልእክት እንዲያስተላልፉ እድል እሰጣቸዋለሁ።
መላው የሀገራችን የኢትዮጵያ ሕዝቦች በመጀመሪያ አበው ብፁዓን ቅዱሳን ፓትርያርኮች፣ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካን ዲያቆናት፣ እንዲሁም ምእመናንና ምእመናት እንዲሁም መላው የኢትዮጵያ ሕዝበ ክርስቲያን እንኳንስ በደስታ፣ በሰላም፣ በበረከት አቅፎ ደግፎ ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ ለማለት እወዳለሁ። ከዚሁ እግረ መንገዱን ለማስተላለፍ የምወደው ነገር ቢኖር መልእክት፣ ኢትዮጵያ ሀገራችን ኢትዮጵያ የሚለው ስሟ ስንኳ በልብ ወለድ የመጣ ሳይሆን በመጽሐፍ ቅዱስ በተደጋጋሚ ለ46 ጊዜያት ከዚያም በላይ የተመዘገበ፣ ይልቁንም ማንም ሀገር በመጽሐፍ ቅዱስ ሳይጻፍ የግዮን የአባይ ምንጭ መነሻ መሆኗ በኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 ላይ በትክክል ቃሉ የተቀመጠ፣ ይኸውም ግዮን የተባለው ወንዝ በኢትዮጵያ እንደሚመነጭና የኢትዮጵያ ገንዘብ እንደሆነ የተመዘገበላት ታላቅ ታሪካዊት ሀገር ናት። ይህችን ታሪካዊት ሀገር አባቶቻችን በፍቅር፣ በስምምነት፣ በአንድነት፣ በመግባባት፣ በቋንቋ፣ በብሔር፣ በጎሳ ምንም ልዩነት ሳይፈጥሩ ያቆዩንን ሀገር፣ ያቆዩንን ታሪክ፣ ይህንን የመሰለ ቀመረ ዘመን፣ ይህንን የመሰለ ዓለምን የሚያስደንቅ ቀመረ ፊደል ሁሉም ተስተካክሎ የተዘጋጀች ሀገር አስረክበውናልና የታሪክ ተወቃሽ እንዳንሆን በየቦታው ዘመን ከወለደው የፖለቲካ ጣጣ ተወግደን ታሪካችን በአንድነት በመግባባት ጠብቀን ለሚመጣው ትውልድ ታሪክ እንድናስረክብ፣ ይልቁንም በዘመናችን ይሄ ታሪካዊ በመጽሐፍ ቅዱስ የተመዘገበ ኢትዮጵያዊ ሀብታችን ግዮን በአሁኑ ወቅት ለስራ የተዘጋጀበት ወቅት ስለሆነ ከውጭም ከውስጥም የተለያየ ሀገራችን ኢትዮጵያ የተለያየ ፈተናዎችን በማስተናገድ ላይ ትገኛለች። የተለያዩ ፈተናዎች አሉባት። ይህንን ፈተናዎች ደግሞ በመግባባት፣ በስምምነት፣ በአንድነት ታሪካችን ከጥንት ጀምሮ በማጥናት ፍቅርን፣ ሰላምን በማስፈን የታሪክ ተወቃሽ እንዳንሆን ይህን ታሪክ ለትውልድ እንድናስተላልፍ የሚለውን መልእክት እግረ መንገዱን ለማስተላለፍ እወዳለሁ። አዲሱ ዘመን ያለፈውን ዘመን ትውስታ የምንረሳበት የበረከት፣ የረድኤት፣ የጤንነት፣ የስኬት፣ የሀብት፣ የሰላም፣ የፍቅር፣ የአንድነት፣ የመግባባት ዘመን እንዲሆንላችሁ በዚሁ እግር መንገዱን ይህን መልእክት ለማስተላለፍ እወዳለሁ።
በጣም እናመሰግናለን አባታችን፣ ጊዜዎትን ሰውተው ጠቃሚ ምክሮችን፣ ጠቃሚ ትምህርቶችን ስለሰጡን በጣም እናመሰግናለን። እንግዲህ ስለነበረን ጊዜ ክብረት ይስጥልን ብለን
እኔም እንዲሁ አመሰግናለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን።
አሜን አሜን።
ሆ